የተቃጠሉ አጥንቶች፣ ጫማ፣ ቦርሳ፣ ልብሶችና የስንብት ደብዳቤዎች አሰሳ ላይ የተሰማሩ ተሟጋቾች ከውንብድና ጋር በተያያዘ አመፅ የጠፉ ሰዎችን ሲያፈላልጉ የደረሱባቸው አስደንጋጭ ሰሞናዊ ክስተቶች ሆነዋል። ቡስካዶሬስ በመባል የሚታወቀው የአሳሾች ቡድን በምዕራባዊ ሜክሲኮ ጓደራ ከተባለው የገጠር ወጣ ብሎ በምትገኘው ኢዛግሬ የእርባታ ቦታ ለምልመላና ለግድያ የሚውሉ የተለያዩ ስፍራዎችን በቅርበት ማግኘታቸውን ገልጸዋል። ስፍራው ከሜክሲኮ ግዙፍና ታዋቂ የእጽ አዘዋዋሪ ቡድኖች አንዱ የሆነው ጃሊስኮ ኒው ጀነሬሽን ካርቴል ጠንካራ ይዞታ እንደሆነ ተረጋግጧል። ቦታው ከመስከረም አንስቶ በሀገሪቱ ፌዴራልና የክልል ባለስልጣናት ቁጥጥር ስር ተደርጎ ምርመራ ሲከናወንበት እንደነበረ ሪፖርቶች አመላክተዋል። በስፍራው ላይ የሰው ልጅ አካላት ቅሪቶች መገኘታቸው የጀመሩት ግን የአሰሳ ቡድኑ አባላቱ ፍለጋ ማካሄድ ከጀመሩ በኋላ መሆኑ ተረጋግጧል። እንደ አውሮፓውያን አቆጣጠር በ2015 በሶኖራ ግዛት የጠፋው ወንድሟን በማፈላለግ ላይ ያለችው ናቫሮ ስታፈላልግ የከረመችው ኢንዶራም ስፍራውን ያገኘችው ብዛት ያላቸው ማንነታቸው ካልታወቁ ሰዎች የሚመጡ ጥሪዎች ስለደረሱ ነው ይህን ስፍራ መፈተሽ የጀመርነው ብላለች። እናም በመቃብር ውስጥ የተቃጠሉ የሰው ልጅ አካላት ቅሪቶች ማግኘታቸውን ገልጻለች። የክሊስኮ አቃቢ ሕግ ቢሮ ለቢቢሲ እንደገለጸው ከሆነ በስፍራው ላይ የአጽም ቅሪቶች የተገኙ ሲሆን ከነዚህ ውስጥም የተወሰኑት የቃጠሎ ምልክት ተገኝቶባቸዋል ብለዋል። የሟቾች ቁጥር ምን ያህል እንደሆነ ግን በሪፖርቱ አልተመላከተም። በመቶዎች የሚቆጠሩ ጫማዎች፣ ልብሶችና ቦርሳዎች መገኘታቸው ግን ስፍራው በርካታ ግድያዎች የተፈጸሙባቸው ሊሆኑ እንደሚችሉ አመላካች ናቸው ተብሏል። የክሊስኮ ግዛት አቃቢ ካልሳሮ እንደተናገረው ከሆነ የወንጀል እንቅስቃሴ ሪፖርቶች መምጣታቸውን ተከትሎ የብሔራዊ ዘብ አባላት መስከረም ላይ በስፍራው ላይ ጸረ ወንጀል ኦፕሬሽኖች ሲያካሂዱ ቆይተዋል። በዚህም በ10 ሰዎች በቁጥጥር ስር ታግተው የነበሩ ሁሉንም ሰዎች ነጻ ማውጣታቸውን ገልጸዋል። ሌሎቹም ደግሞ ከባለስልጣናት ጋር ከተፈራረሙት ግብግብ በኋላ ከፍተኛ የሆኑ እንቅስቃሴዎች በቀጠናው ሲያደርጉ ቆይተዋል። ምርመራው ሲካሄድ የነበረው ብሔራዊ ዘቡ ሰፊ አሰሳ እስኪደረግበት ከፍተኛ የሆነ እንቅስቃሴ ሲደረግ ቢቆይም በፖሊስ ዘቡና በአካባቢው ወታደሮች መካከል ክፍተት መፈጠሩ ታውቋል። አቃቢ ሕጉም ጎንዛሌዝ የአሁኑ ግኝትን ስንመለከት የተከናወነው ስራ በቂ እንዳልነበር ግልጽ ሆኖላል ሲሉ ገልጸዋል። ይህን ተከትሎም በየትኛውም ባለስልጣናት ተፈጥሮ ሊሆን እንደሚችል ጉልህ ሁኔታዎችን ለመለየት እንቅስቃሴ ጀምረናል ብለዋል። ኃላፊነቱን ለመሸሽ ማንም ባለስልጣን ሊሞክር አይገባም ያሉ ሲሆንም ባለፈው ዓመት ከተከናወነው የመነሻ ስራ አንስቶ ሌላ እንቅስቃሴዎች አለመደረጉን የሚናገሩት ጎንዛሌዝ በሟቾችና በአሁን በተገኘው ስፍራ ላይ እንቅስቃሴዎችና ምርመራ እንደጀመሩ አክለው ገልጸዋል። ኢዛግሬም የእርባታ ቦታ የሬክታንግል ቅርጽ ያለው መሬት ሲሆን ጥቂት ህንፃዎች ያሉትና በግንብ የታጠረ ስፍራ ነው። ስፍራው በቲዎች ከተማ ውስጥ በምትገኝ የእርሻ መሬት መካከል የምትገኝ ስፍራ ነች። አሳሾች እንደሚናገሩት ወደ ስፍራው ሲገቡ እንደ ጫማ፣ ልብስና ቦርሳዎች ያሉ ሰዎች እቃዎችን ማግኘታቸው ገልጸዋል። ይህም በርካታ ሰዎች በስፍራው ብዙ ሰዎች ስለማለፋቸውን የሚያመላክቱ ናቸው። የቡድኑ ቃል አቀባይ እንደሚናገሩት ከጅምሩ አንስቶ እጅግ ብዙ ልብሶችን አግኝተናል፣ ጫማዎችም አሉ ሲሉ የገለጹ ሲሆን ሰዎች እነዚህን ግኝቶች ከጥቂት ጊዜያት በፊት ከጦርነትና ከግድያ ስፍራዎች ፎቶ ጋር ሲያነጻጽሯቸው ስለነበር ብዙ ሰዎች ሊያውቁ ችሏል ብሏል። የሰዎችን ሕይወት እዚህ ሲቀጠፉ ስለነበር ይህ ቦታ በትክክልም የግድያ፣ የምልመላና የድምሰሳ ስፍራ እንደሆነ ማረጋገጥ ይቻላል ብለዋል። ቀጥሎም የመልማዮቹ የትኞቹን አካባቢዎች ይዘው እንደቆዩ የማረጋገጥ ስራዎች እየሰሩ እንደሆነ ገልጸዋል። ከ100 ገደማ የጥይት ቀላዎች ጋር ከፍተኛ የሆነ የሬሳ ቁጥር በስፍራው እንደተገኘ ተረጋግጧል።